ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁ? ለቻናላችን አዲስ የሆናችሁም subscribe በማድረግ ቻናላችን ተቀላቀሉ። ቪዲዮቻችንንም ስትከፍቱ like እና share ማድረጋችሁን አትርሱ። በዛሬው ቪዲዮ ስለ ቴምር ፍሬ ጠቀሜታዎች እናወራለን። በቀን 3 ፍሬ ቴምር በመመገብ እነዚህን ጠቀሜታዎች ማግኘት ይችላሉ። ቴምር በተለይም በመካከለኛው ምስራቅ በስፋት የሚዘወተርና ከገበታ የማይጠፋ ጣፋጭ ፍሬ ነው። ይህን ፍሬ ከመጣፈጥ ያለፈ ግን በርካታ የጤና ጠቀሜታዎች እንዳሉት ይነገራል። በውስጡም መዳብ፣ ብረት፣ ፖታሺየም፣ ማግኔዥየም፣ ማንጋኒዝ፣ ቫይታሚን B6፣ A፣ K፣ ቫይታሚን 10 ወይም ደግሞ ፋይበር እና ሌሎችም ለሰውነት እጅግ ጠቃሚ የሆኑ ከ20 በላይ ንጥረ ነገሮችን የያዘ ነው። በቀን 3 ጣፋጭ የቴምር ፍሬ መመገብ የሚያስገኘውን ጠቀሜታ ደግሞ ከዚህ በታች እንደሚከተለው እናቀርብላችኋለን። የመጀመሪያው ብርታትን ለማግኘት ይሆናል። ሰውነት ሲዳከምና ስራን መከወን ሲሳነው ይህን ፍሬ መመገብ ብርታትን ማላበስ ይችላል። በውስጡ የያዘው አሰር ደግሞ ስኳርን ጨምሮ ሰውነት ላይ ድካምና መጫጫንን የሚፈጥሩ ባዕድ ነገሮችን ለማስወገድ ያግዛል። ሁለተኛው ለተስተካከለ ስርዓተ ምግብ፣ በውስጡ የሚሟሙ አሰሮችን የያዘው ይህ ፍሬ አላስፈላጊ የሆድ መነፋትን በማስወገድ የተስተካከለ የስርዓተ ምግብ መንሸራሸርን ይፈጥራል። ከዚህ ባለፈም ለሰውነት ጠቃሚ ባክቴሪያዎችን በማዘጋጀት ሊከሰት የሚችልን የተቅማጥና ተያያዥ ችግሮችን መከላከል ያስችላል። ለበሽታ የመከላከል አቅምና ለአጥንት ጥንካሬም ሌላው ጥቅሙ ነው። ከላይ እንደተመለከትነው ካንሰርን ጨምሮ በርካታ በሽታዎችን መዋጋት የሚችሉ ንጥረ ነገሮችን የያዘ ነው። ይህ ደግሞ የሰውነት በሽታን የመከላከል አቅሙን በእጅጉ ለማሳደግ ይረዳል። ከዚህም ባለፈም የአጥንት መልፈስፈስን በማስወገድ ጤናማና ጠንካራ አጥንት እንዲኖሩት ያግዛል። ይህ ደግሞ በተለይም እድሜ ሲገፋ ከፍተኛ አስተዋጽኦ ይኖራል። ሌላው የብረት መጠንን ለመጨመር ይረዳል። የደም ማነስ በሽታ የብዙ ሰዎች ችግርና አስከፊም ነው። ለዚህም ደግሞ በብረት የበለጸገው ይህ የቴምር ፍሬ እጅጉን ይመረጣል። በሰውነት ውስጥ ያለውን የብረት መጠን ማመጣጠንና በሽታውን ለመቋቋም የሚደረገውን ጥረትም ያግዛል። ሌላው ለጤናማ ልብ፣ በውስጡ ያለው ከፍተኛ የፖታሺየም መጠን ድንገተኛ የልብ ስርዓት መዛባትን በመከላከል ጤናማ የልብ ስርዓት እንዲኖር ያግዛል። ከዚህም ባለፈ ለልብ ህመም መንስኤ እንደሆነ የሚነገረውን የኮሌስትሮል መጠን መብዛትን መከላከል መቻሉም ትልቁ ጠቀሜታ ይሆናል። ለዚህ እንዲረዳ ደግሞ ይህን ፍሬ ማታ ማታ በንጹህ ውሃ መዘፍዘፍ እና ጠዋት ሲነቁ በባዶ ሆድ መመገብ ጥሩ ነው። ይህ ለጤናማ ልብ እጅጉን ይረዳናልና እንድትጠቀሙበት እንመክራለን። ሌላው አለርጂን ለመከላከል፣ ወቅታዊና ምናልባትም በአካባቢ መበከልና በአየር ለውጥ ሳቢያ ወይም ወቅትን ተከትሎ የሚከሰትን አለርጂ ለመከላከልም ፍቱን መሆኑ ይነገራል። ለዚህ ደግሞ አለርጂን በመከላከልና በማስወገድም ውጤታማ የሆነው ንጹህ ሳልፈር መያዙን ተመራጭ አድርገዋል። እናም በቀን 3 የዚህን ጣፋጭ ፍሬ ቢመገቡ በርካታ ጠቀሜታዎች አሉትና ይሞክሩት። ሁልጊዜም ቢሆን ትኩስ የቴምር ፍሬዎችን ቢሆን ይመከራል። እጅግ ቀለልና ጤናማ ኑሮ ለመምራት ይህንን ማድረግ ጥሩ ነውና እንድታደርጉት እኛም እንመክራለን። በዛሬው ቪዲዮ የቴምርን ጥቅም ለማውራት ሞክረናል። ቪዲዮቻችን እስከ መጨረሻው ስለተከታተላችሁ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ቻው ቻው።